ዲያስፖራን የምለምነው በቀን $1 ከአንድ ማኪያቶ ላይ ለሀገራቸው እንዲሰጡ ነው። እያንዳንዱ ዲያስፖራ ከቀን ማኪያቶ አንዳንድ ዶላር በቀን ከሰጠን በቀን 1 ሚሊዮን ዶላር እናገኛለን ማለት ነው። በወር 30 ሚሊዮን ዶላር አለን ማለት ነው። ይሄንን በማድረግ ዲያስፖራዎች ለአንድ ዓመት ለ2 ዓመት እንዲሞክሩን እለምናቸዋለሁ።
ሰላም ተመልካቾቻችን፣ በዛሬው ዕለት የኢትዮጵያ community በፈረንሳይ የሁለተኛ ዓመት በዓላችንን በማክበር ሞቅ ደመቅ ያለ ፕሮግራም እያዘጋጀን እንገኛለን። በመሆኑም በ31 October ዶክተር አብይ በፕሬዝዳንት ማክሮ፣ በፈረንሳዩ ፕሬዝዳንት ተጋብዞ እዚህ ሀገር ይመጣል። ሆኖም ግን ካለው የጊዜ ጥበት አንጻር እዚህ ልናገኘው ባለመቻላችን ጀርመን በፍራንክፈርት ከተማ በመላው ኢትዮጵያና ትውልደ ኢትዮጵያውያኖችን ሰብስቦ ለማነጋገር በተያዘው ፕሮግራም መሰረት ለመሄድ የዚህ ሀገር የሚኖሩ ኢትዮጵያውያኖች የሰጡንን አስተያየት ወደ እናንተ እናቀርባለን። እናመሰግናለን። አቶ ተስፋዬ፣ እንግዲህ እንደሚታወቀው የምንወደው የምናደንቀው መሪያችን፣ አፋችንን ሞልተን መሪያችን ብለን የምንጠራው ዶክተር አብይ አህመድ በቅርቡ በፕሬዝዳንት ማክሮ ተጋብዞ ፈረንሳይ ይመጣል። እናም ኢትዮጵያ community እንደ ኢትዮጵያዊነታችን አብይን እዚህ ማግኘት አልቻልንም፣ ጀርመን መሄድ ተገደናልና ያንተ ስሜት ምን ይመስላል?
እኔ እንግዲህ የሚሰማኝ ስሜት ምንድን ነው? ጠቅላይ ሚኒስትር ዶክተር አብይ የኢትዮጵያ ሕዝብ ባደረገው ያላለሰለሰ ትግል እና ጸሎት እግዚአብሔር ሰጥቶነዋል። ወርቅ የሆነ ሰው ነው። እስከ ዛሬ እኔ በእድሜ ካየኋቸው የሀገር መሪዎች ከእሱ ጋር የሚስተካከል ሰው የለም እና በተለይ ለኢትዮጵያ ትልቅ እንትን ነው፣ እግዚአብሔር የሰጣት ስጦታ ስለሆነ፣ ለለውጥ የተነሳም ስለሆነ ለውጡን ለመደገፍ እኛም እንግዲህ ጀርመን እንሄዳለን ብለን በግላችንም በማህበርም ወስነናል። ግን እዚህ ፈረንሳይ በሚመጣበት ጊዜ ብናገኘው የበለጠ ጥሩ ነው። ሀሳባችንንም ደግሞ ማካፈልም የተሰማንም ነገር ካለ ጥያቄ እንጠይቃለን። ለማንኛውም ግን እዚህ ባናገኘውም ዶክተር አብይ መደገፍ ያለበት ነው። ዶክተር አብይን ደገፍን ማለት ለሀገራችን ሰላምን እንዲመጣ ትልቁን አስተዋጽኦ አረግን ማለት ነው እና እዛም ሄደን ድጋፋችንን ከዛም ውጪ መዋጣት ያለበትም ገንዘብ የሚሆን ሌላም ነገር ካለ የጠየቅንን ጥያቄ ለማድረግ ሁላችንም ዝግጁ ነን። ደስተኛ ነኝ። እንጓዛለን። እዚህ ብናገኘው ደግሞ የበለጠ ደስ ይለናል።
እሺ፣ አቶ ተስፋዬ እጅግ በጣም አድርጌ አመሰግናለሁኝ። በድጋሚ መልካም በዓል።
Bonjour, donc je m'adresse à toute la communauté éthiopienne pour un très gros événement qui s'adresse à tous les Éthiopiens d'Europe pour la venue du Premier ministre éthiopien le 31 octobre à Francfort. Donc tous ceux qui veulent venir, vous êtes les bienvenus. Adressez-vous à toutes les communautés, à toutes les associations éthiopiennes qui existent, car ils organisent tous ensemble cet événement et surtout, adressez-vous à eux. Vous pouvez avoir une aide pour le transport. On peut tous y aller ensemble et c'est pour la communauté éthiopienne, pour être ensemble, pour réfléchir, pour réunir et pour faire progresser notre pays ensemble. Et j'espère on se verra à cet événement à Francfort. À très vite et à bientôt. Merci beaucoup.
እሺ፣ አቶ ኃይለ ስላሴ ነጋ በፈረንሳይ የኢትዮጵያ community ዋና መስራች እንደሆኑ አውቃለሁኝ። አሁን በ31 October ዶክተር አብይ ጀርመን ይመጣል። ያንን ጉዞ እንደሚካሄድ ታውቃለህ እና እንደምትሄድም አውቃለሁ። ስለዛ ጉዞ ያለህ አስተያየትና የምትናገረው የምታስተላልፈው መልእክት ካለ በአጭሩ እባክህን።
አይ፣ እኔ ማስተላለፍ የምፈልገው ጠቅላይ ሚኒስትሩ እዚህ ጀርመን ሀገር ድረስ መጥቶ ኢትዮጵያውያን ለማነጋገር ፈልጋለሁ ብሎ እስከመጣ ድረስ ኢትዮጵያውያን አንድ አይነት ግዴታ አለባቸው ሄደው የሀገራቸው ጉዳይ ስለሆነ፣ በተለይ ደግሞ እሳቸው የኢትዮጵያ ጠቅላይ ሚኒስትር ናቸው፣ የኢትዮጵያ መሪ ናቸው። ከእሳቸው ከመስማት፣ ስለ ኢትዮጵያ ጉዳይ ከእሳቸው ከመስማት በላይ ያለ ነገር ያለ አይመስለኝም። እና እስከ ዛሬ ድረስ ኢትዮጵያውያን ደግሞ ሀገራቸውን በመጥፎ ሁኔታ መሆኑን እያወቁ ዛሬ እየተሻሻለ ሲመጣ እሳቸውን ሄዶ አለማዳመጥና ጥያቄ አለመጠየቅና ስለ ሀገሪቷ ጉዳይ አለመረዳት ጥሩ ነገር አይመስለኝም። ስለዚህ ኢትዮጵያውያን በሙሉ የቻሉት ለማንኛውም ሄደው ቢሳተፉ ጥሩ ይመስለኛል።
በጣም እናመሰግናለን ጋሽ ኃይሌ። ማለት አሁን ስታየው ያለው ወቅት ኢትዮጵያ ውስጥ ያለው ነገር የመረጋጋት ነገር ቢታይም፣ አዲስ መሪ አዲስ ለውጥ ቢኖርም ግን አሁንም ችግሩ አለና ይበልጥ ደግሞ እሳቸውን በቀጥታ አግኝተን ማነጋገሩ የበለጠ የሚሻል ነገር ይመስለኛልና ስለዛ የምትለን ነገር ካለ።
አዎ፣ ይሄን እያልኩ ነው። ነገሩ በቀጥታ ማነጋገሩ ነው ወሳኝ የሚሆነው። ምክንያቱም ኢትዮጵያ ውስጥ ያለው ጉዳይ ለማንኛውም አሁን ላይ ምንም የተሻሻለ ነገር ቢኖርም፣ የፖለቲካ ምህዳሩም እየሰፋ በሚሄድበትም ጊዜ ደግሞ ተቀናቃኞች ብዙ አሉ እና ይሄ ነገር በአጭር ጊዜ ውስጥ በቀላሉ የሚወገድ ነገር አይደለም። ስለዚህ የሁላችን ትብብር ያስፈልጋል። ኢትዮጵያን የማዳን ምንድነው ኃላፊነት እሳቸው ደግሞ የተነሳሱበት ጉዳይ ኢትዮጵያን አንድ ለማድረግ ስለሆነ እንዳሁኑ አይነት አጋጣሚ በቀላሉ ሊገጥመን አይችልም እና ከአሁኑ ሰው ሁሉ እየሄደ መሳተፍ ያለበት ይመስለኛል።
በጣም እናመሰግናለን ጋሽ ኃይለስላሴ፣ እግዚአብሔር ያክብርልን። እሺ፣ ወይዘሮ ፍሬህይወት ገበየው እንግዲህ በፈረንሳይ በኢትዮጵያ community ዋነኛ መስራች ከሆኑት ሴቶች ውስጥ አንዷ አንቺ ነሽ። አሁን በ31 October ጀርመን ላይ ፕሬዚዳንታችን ወይንም Prime Minister አብይ አህመድ፣ ዶክተር አብይ አህመድ ይመጣል። እሱን ለመቀበል ዝግጅት እየተደረገ ነው። እዛ ሂደን እንድናገኛቸው፣ እንድንጠይቃቸውና እንድንወያይ፣ ይሄ ደግሞ ለኢትዮጵያ አንድነት በጣም ዋና ሰዓት ነው ብዬ ነው የምለውና አንቺ ደግሞ ኢትዮጵያን አንድ በማድረግ በኩል በጣም የቀና ተሳትፎ እንዳለሽ ስለማቅ እስኪ ስለዛ የራስሽን አስተያየት እንድትሰጪኝ ፈልጌ ነው። አመሰግናለሁ።
Okay። በመጀመሪያ እንኳን ደስ አለን ላለው ጠቅላይ ሚኒስቴራችን ዶክተር አብይ በአንድነት የሚያምን ሰው፣ በዘር የማያምን ሰው፣ መከፋፈል በማያምን ፕሬዚዳንት ማግኘታችን፣ ጠቅላይ ሚኒስትር በማግኘታችን በጣም ደስተኛ ነኝ። እንኳን ደስ አለን ላለው። ሲቀጥል የጀርመን መሄድ ደስ ይላል። ተሰብስበን ፍቅራችንን መግለጽ አለብን። በአንድ ኢትዮጵያዊነት ተሰብስበን እሱን ለማየትና ለመደገፍ መሄድ ራሱ እኔ በራሴ ጥያቄ የለኝም። ግን ጥያቄ ያለው ሰው መጠየቅ መብት አለው። በዛ ሰዓት ግን እኔ በቦታው ተገኝቼ ራሱ በቃ ደስታዬን ፍቅሬን ብገልጽ ራሱ በጣም ነው የምደሰተውና ባለን አቅም ያው ቀኑ አጭርም ቢሆን እናውቃለን፣ የ Europe ኑሮ ቀላል አይደለም። ስራ ማስፈቀድ አለብን፣ ልጆች አሉ። ግን ባለን አቅም ለ maximum ተቸግረን እንደው ተባብረን አንድ ላይ ሄደን ሆ ብለን ብንመጣ እኔ በጣም በጣም ደስታዬ ወደር የለውም ነው የምለው። እንግዲህ ያው ነገሮችን በማስተካከል ላይ ነን፣ ጀምረናል። የትራንስፖርት ጉዳይ፣ የአብረን የመሰብሰቡ ጉዳይ እንግዲህ ያው ነገሮችን ለማቃለል በፓሪስ ውስጥ ተሰብስበናል ለመሄድ ኮሚቴዎችና ንዑስ ኮሚቴዎች አዋቅረን ያው በመንቀሳቀስ ላይ ያለ ነው። ይሄን የምትሰሙ ሁሉ ምናልባት information የሌላችሁ የፓሪስ ሰዎችን ብትሆኑ የሌላም ቦታ እንደዚ አይነት ነገር ውስጥ ተሳትፋችሁ አብረን ብንሄድ ደስ ይለኛል ብዬ ነው የማምነው።
ስለሰጠሽን መልካም አስተያየት ከልብ እናመሰግናለን። እግዚአብሔር ያክብረልን።
አመሰግናለሁ ለሰጣችሁኝ እድል።
በእውነቱ እኛ ፓሪስ ነው ይመጣ ብለን ስንጠብቅ የነበረው። ያው አቋራጭ ዶክተር አብይ ወደ ጀርመን ሊሄዱ ነው። ስለዚህ በጀርመን ላይ በሚደረገው እዚህ አዘጋጅ ኮሚቴዎች ተመርጠዋል organize ለማድረግ። እኔም ራሴ የዛ ተሳታፊ ነው የምሆነው እና እንኳን ዶክተር አብይ እንኳን ደስ ያለን፣ ምክንያቱም እሳቸው ፕሬዚዳንት ሆነ መመረጣቸው። ስለዚህ እሳቸው አጠገባችን መጥተው መቼም ቡና ተዉ ብለውናል። ምክንያቱም 1 ዩሮ ነው አሉ። እዛ ሄደን ወይ ሻይ እንጠጣለን ነው እና በዚህ ምክንያት እኔ አንዱ ተጓዥ ሆኜ እገምታለሁ ብዬ አስባለሁ።
ቀጥል። እሺ፣ ወይዘሮ ወይኗ በቀለ በፈረንሳይ የኢትዮጵያ community ከሚሳተፉ ሴቶች ውስጥ አንዱ አንቺ ነሽ። የልጆች እናት ነሽም አውቃለሁ። የምትኖሪበት ቦታ እጅግ ሩቅ ቢሆንም በማንኛውም ጊዜና ሰዓት ስትፈለጊ ከአንቺ በፊት ቀድሞ የሚደርስ የለም። ለዚህ ደግሞ በ community ው ስም ላይ የከበረ ምስጋናዬን አቀርባለሁኝ። ከአሁን በፊት ዶክተር አብይን ሲያትል ነው ያገኘሽው ይመስለኛል። አሜሪካ ሄደሽ ነበረ። እዛ የተዘጋጀ ፕሮግራም ላይ ነበርሽ። እዛ የነበረሽ ስሜት ምን እንደሚመስልና አሁን ደግሞ በ31 October ጀርመን ላይ ዶክተር አብይ ይመጣል፣ ለመሄድ ዝግጅት እያደረግን ያለ ነው። ቦታው ላይ እንደምትገኝ አስባለሁ። ቦታው ላይ እንደምትገኝ አስባለሁኝ። ያለሽን አስተያየት፣ ልዩነቱን፣ የሚሰማሽን ስሜት አሁን እዛ አይተሽዋል፣ አግኝተሽው ነበረ። አሁን ደግሞ ጀርመን ልንሄድ ነውና በአጠቃላይ የምትመክሪው የምታስተላልፊው መልእክት ካለሽ እንድትነግሪን እጠይቅሻለሁ። አመሰግናለሁኝ።
ሜርሲ፣ ይህንን እድል አግኝቼ በመጠየቄ ደስ ነው የሚለኝ። በእውነቱ ከሆነ በጣም ደስ ደስ የሚል ጊዜ አሳልፌ ነው የመጣሁት። አሜሪካንም ቢሆን በጣም ካላቸው ደስታ የተነሳ ሌሊት ተነስተው ሰልፍ ይዘው ለመግባት፣ ለማየት ሳይሆን እድሉን አግኝተው ለማየት፣ ዝግጅቱን ለመሳተፍ፣ ያ ሁሉ ሕዝብ በማየቴ አብሬ በመካፈሌ ትልቅ ደስታ ነው የተሰማኝ። ቶሮንቶም ላይ ሄጄ አይቻለሁ። ትልቅ ደስታ ነው የተሰማኝ። እዚህ ደግሞ ፈረንሳይ አሁን እንደ በፊቱ ሳይሆን አሁን ደግሞ እየሰፋ እየተዘጋጀን አሁን እግዚአብሔር ይመስገን እኛን የሚያጅበን ከኛ ጎን ሆኖ የሚደግፈን ሰው በማግኘታችን እኩል በመሆናችን እግዚአብሔር ይመስገን። አገራችንን እግዚአብሔር ሰላም ያርግልን። ቤተሰቦቻችንን አገራችንን ሰላም አድርጎልን ጥጋብ እፎይ የምንልበት ጊዜ ያድርግልን እንጂ ከእነሱ ጋር ሆነን ኢትዮጵያ ሀገር ላይ ብንሳተፍ ደስ ይለን ነበር። በአሁን ሰዓት ግን ውጭ ሆነን ግማሽ አካላችን እዛ፣ ግማሽ አካላችን እዚህ ነው። በእውነቱ ከሆነ ይህንን ፕሬዚዳንታችን ከተሰጠን ጀምሮ እድሉ ኖሮን ግማሹን ተኝተናል። መጨረሻውን ያሳምርልን፣ እግዚአብሔር ያሳምርልን፣ ፍቅር ሰላም ይስጠን፣ አገራችንን ሰላም ያርግልን። ሁሉ ያለውን ሁሉ ገብተው ደስታቸውን የልባቸውን መናገራቸው አሁን እኩል መሆናቸው በጣም ነው ደስ የሚለኝ። አሁንም እኩል ያድርገን እግዚአብሔር፣ ፍቅር ሰላም ይስጠን፣ አንድ ያድርገን፣ ዘረኝነት ይቅር፣ አንድ ነን። ማንም ከማንም አይተናነስም፣ ማንም ከማንም አንድ ነው። ኢትዮጵያ ለዘላለም ትኑር። እግዚአብሔር ይመስገን። እናትና አባቶቻችን ያስተማሩን ዘር ለይተው አይደለም፣ አንድ ነን እስከ መጨረሻው። እግዚአብሔር ይመስገን። እግዚአብሔር ሰላም ያርግልን፣ ሀገራችን ይጠብቅልን። በእውነቱ ከሆነ ይህን እድሉን በማግኘቴ በመጠየቄ ደስ ነው የሚለኝ። አሁን ፍራንክፈርት እግዚአብሔር ፍቃዱ ከሆነ እካፈላለሁ፣ የሚጠየቀውን እሰማለሁ። ብጠየቀው ደግሞ አግኝቼ ደስ ይለኛል። እግዚአብሔር እድሉን ይስጠኝ። አሜን። ሰላም እግዚአብሔር ይስጠኝ።
እሺ፣ ወይዘሮ ወይኗ በቀለ እጅግ አድርጌ አመሰግናለሁ ስለሰጠሽን ሀሳብ፣ እግዚአብሔር ያክብርልን። በ31 October ዶክተር አብይ ጀርመን ይመጣል። የሚመጣው የፈረንሳይ መንግስት ጋብዞት ቢሆንም እንኳን ካለው ጊዜ እጥረት አንጻርና ሰፊውን ማህበረሰብ ለማግኘት ግዴታ ጀርመን ተመርጧል እና በመጀመሪያ ደረጃ ስለዛ የሚሰማሽን ስሜት የምታካፊን ወይም የምታስተላልፊው መልእክት ካለሽ እንድታካፊን ነው። አመሰግናለሁኝ።
እሺ፣ አመሰግናለሁኝ። በ31 በተዘጋጀው ለመሄድ ወደ ጀርመን በጣም ደስተኛ ነኝ። እሄዳለሁኝ፣ ተዘጋጅቻለሁ፣ ዝግጁ ነኝ። እንዲሁም ያው እኛ ፈረንሳዮች ብቻ ሳንሆን በአጠቃላይ ኤሮፖች ወደዛ ጉዞ ለማድረግ በዝግጅት ላይ ነን ያለነው፣ የተለያዩ ኤሮፓ ሀገሮች ማለት ነው። እንዲሁም ደግሞ ያው ደስ የሚለው በዶክተር አብይን የሚደግፍ በአጠቃላይ እስላም፣ ክርስቲያኑ እንዲሁም ደግሞ የተለያየ የሃይማኖት ተቋም ዶክተር አብይን በመደገፉ እጅግ በጣም ደስተኛ ነኝ። ኢትዮጵያ ለዘላለም ትኑር። መሪያችን እግዚአብሔር ይጠብቀው። ሀገራችን ኢትዮጵያን ሰላም ያርግልን።
ወይዘሮ ኤደን፣ እዛ የምታቀርቢው ጥያቄ ይኖርሻል ወይስ ተዘጋጅተሽበታል፣ አስበሽበታል?
ለዶክተር አብይ እድሉን ባገኝ ለዶክተር አብይ ባገኝ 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 በጣም በጣም እደሰታለሁኝ። በጣም ደስተኛ ነው የምሆነው። ሆኖም ግን አይመስለኝም። አብይን ከየት አገኘዋለሁኝ? ከዛ ሁሉ ህዝብ መሀል እኔ እንዴት አድርጌ አገኘዋለሁኝ? ባገኘው ይዤ የሚሄደው ጥያቄ አለኝ። ጥያቄን ደግሞ በወቅቱ እዛ ትሰሙታላችሁ፣ ቦታው ላይ ትሰሙታላችሁ። Surprise ነው የኔ ጥያቄ ለሱ ነው እና በጣም አመሰግናለሁ። ኢትዮጵያ ለዘላለም ትኖር።
ወይዘሮ ኤደን ጫኔ እጅግ አድርጌ አመሰግናለሁ ስለሰጠሽን አስተያየት፣ እግዚአብሔር ያክብርልን።
ዶክተር አብይ በመመረጡ በጣም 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 ደስተኛ ነን። አሁን ደግሞ በሚቀጥለው የሚገኘውን ፕሮግራም በጀርመን ሀገር ለመሄድ ዝግጁ ነን። እየተሰባሰብን በምንሄድበት በምን አይነት መንገድ ነው የምንሄደው የሚለውን እየተነጋገርንበት ነው። በጣም ደስተኛ ነን። ስለጠየከኝ አመሰግናለሁ።
አቶ ሞላልኝ ሽፈራው ጥሪያችንን አክብረው ኢትዮጵያ community ሁለተኛ ዓመት ባዘጋጀው በዓል ላይ ስለተገኙልን በቅድሚያ ምስጋናዬን እያቀረብኩኝ፣ አሁን በ31 October ዶክተር አብይ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማነጋገር ጀርመን ፍራንክፈርት ላይ ቀጠሮ እንዳለን አውቃለሁኝ። በዛ ዙሪያ ላይ ኤምባሲው ወይንም ደግሞ እርስዎ ለዲያስፖራ የሚያስተላልፉት ጥሪ ካለ እንዲያስተላልፉልን በትህትና ጠይቃለሁ። አመሰግናለሁ።
በጣም አመሰግናለሁ። ያው እንደተባለው ያው ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከ October 29 እስከ October 31 ድረስ በፓሪስና በጀርመን ፍራንክፈርት ኦፊሻላዊ ጉብኝት ያካሂዳሉ። ከነዚህ ጉብኝቶች ውስጥ አንዱ በእኛ በዚህ በፈረንሳይ በፓሪስ የሚያደርጉት ጉብኝት ሲሆን እሱም በ October 31 እንደ አውሮፓ አቆጣጠር 2018 ማለት ነው ጉብኝታቸውን ያካሂዳሉ። በዛም መሰረት ያው ዲያስፖራው ያንን ፕሮግራም አውቆ ከወዲሁ ዝግጅት እንዲያደርግ በማለት ከተለያዩ ማህበራት፣ አሶሲሽኖች የተውጣጣ የኮሚቴ አባላት አዋቅረናል። በመጀመሪያ ያው እንደ staff ከሰራተኞች የተወከሉ ሶስት አባላትን የያዘ የአስተባባሪ ኮሚቴ ተዋቅሯል። ከዛ በኋላ ከእያንዳንዱ አምስት አምስት የያዘ ንዑሳን ኮሚቴ፣ ማለትም የሎጂስቲክ ንዑስ ኮሚቴ፣ የ sponsorship አፈላላጊ ንዑስ ኮሚቴ፣ የሚዲያ communication ንዑስ ኮሚቴ አቋቁመን በእንቅስቃሴ ላይ እንገኛለን።
በተለይ በፍራንክፈርት በሚካሄደው ዝግጅት ላይ ከመላው አውሮፓ ከተውጣጡ ኢትዮጵያውያንና ትውልድ ኢትዮጵያውያን የሚገኙበት ትልቅ የውይይት መድረክ October 31 ይካሄዳል። እዛ ላይ ለመገኘት በእኛ በፈረንሳይ በፓሪስ ኤምባሲ በሚያጠቃልላቸው ማለትም የፓሪስ ነዋሪዎች ወይም የፈረንሳይ አጠቃላይ ነዋሪ ዳያስፖራዎች፣ በስፔን ሀገር የሚገኙ ዳያስፖራ፣ እንደዚሁም በፖርቹጋል ኤምባሲው የሚያጠቃልላቸው ናቸው። እነዚህ በፖርቹጋል የሚኖሩ ዳያስፖራዎች እንዲሁም በቫቲካን የሚኖሩ ዳያስፖራዎችን አሰባስቦ ወደዛ ለመሄድ ዝግጅት አድርጓል። ስለዚህ ከዛ አንጻር አሁን እያደረግን ያለነው የቅስቀሳ ስራ ነው ያለው። ይሄ ቅስቀሳ ደግሞ በተለያዩ ሚዲያዎች፣ በ social media፣ በ website ኡ ተጠቅመን እያከናወን እንገኛለን እና ከዚህ አንጻር ይሄን ይመስላል ፕሮግራሙና ዝግጅቱ። ሁሉም ዳያስፖራ ይሄንን ታሳቢ አድርጎ እንዲንቀሳቀስ ጥሪያችንን እያስተላለፍን ነው። እናንተም በዚህ በኩል ትልቅ ስራ እየሰራችሁ ስለሆነ መቀጠል አለበት እላለሁ።
እሺ፣ አቶ ሞላልኝ እጅግ አድርጌ አመሰግናለሁኝ። እንግዲህ ቀጣይ የሚያስፈልጉ ነገሮች ካሉም እንደዚሁ በድጋሚ እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ያክብርልኝ።